ሰላም ጤና ይስጥልኝ ውድ ያኩኩሉ ቻናል ቤተሰቦቼ፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። ዛሬ ድምፄ ጎርነን ብሏል። ዛሬም ወሳኝ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ በጣም ብዙ ሰው የሚጠይቀኝ ነው። በራሴ ስልክ እየደወለ ብዙ YouTuber ኦች የሚጠይቁኝ ማለት ነው። ምንድነው እሱም? Multi channel ወይም ከአንድ በላይ ቻናል ይኖራቸውና ሁሌ እንደምላችሁ ደግሞ አንድ ሰው አንድ AdSense ብቻ ነው ሊኖረው የሚገባው ብዬ ብዙ ጊዜ እናገራለሁ። በዛም ምክንያት እንዴት ነው እሺ ታዲያ ሁለት ቻናል ቢኖረን እንዴት ነው ሁለቱን በአንድ AdSense የምናደርገው ምናምን ይሉኝ ነበረ። ብዙ ጊዜ የውጭ ቪዲዮ ነበር suggest ማድረጋቸው፣ ግን አላቅም ያምታታል ይመስለኛል። እና ከዚህ በኋላ ብዙ ሰውም አሁን multi channel አለው፣ ሁለትም ሶስትም ቻናል ያለው ይበዛል እና እንዴት connect ማድረግ ግን ግራ የሚገባቸው ሰዎች አሉ። እንዲሁም ደግሞ አሁን ሁለተኛ ቻናል ምናምን መክፈት የምታስቡ ሰዎች ይሄ ለእናንተም ይሆናል ማለት ነው። በጣም አሪፍ እና ቀለል ያለ ቪዲዮ ነው። ያው እንደተለመደው ይህን ቪዲዮ like አድርጉት። ይህ ቪዲዮ ይጠቅመዋል ብላችሁ ለምታስቡት ሰዎች ደግሞ share አድርጉልኝ አደራ። በተጨማሪ ደግሞ አስተያየት ምናምን ካላችሁ comment ላይ ጻፉልኝ። በመጀመሪያ ምንድነው የምናደርገው? AdSense ኣችን ላይ እንገባለን። AdSense ኣችንም ይህን ይመስላል። ይህ የመጀመሪያው ቻናሌ AdSense ነው። አንድ ሰው አንድ AdSense ነው ያለው እና ምንድነው የምታደርጉት? ይሄን ማሳያችሁ በኮምፒውተር ነው፣ ግን በስልክም ያው desktop mode አድርጋችሁ ማየት ትችላላችሁ። Simple ነው በጣም። ምንድነው የምታደርጉት? Account የምትለዋ ጋር ከታች ትነኳታላችሁ። ከስር access and authorization የምትላለች፣ እሷን እነካታለን። We apologize ምናምን ይላል። Currently desktop ላይ እየሰራ አይደለም፣ የሆነ እያስተካከልነው ነው። በቅርቡ ቀስ ብላችሁ ተመልሳችሁ እዩት ምናምን ይላል። በቀላሉ በስልካችን ማድረግ እንችላለን። ለምሳሌ እዚህ ጋር አሁን በስልኬ ከፍቼ ላሳያችሁ። እዚህ ጋርም እንደምታዩት ስልኬ ላይ AdSense ላይ ገብቻለሁ። አሁን ያደረግኩትን ነው የማደርገው። Account የምትለዋን ነካትና access and authorization የምትለዋን ስንነካት እንዲህ ይመጣልናል። እንደምታዩት ሁለት ኢሜይሎች አሉኝ፣ የአብሬሎ HD እና የአኩኩሉ ቻናል ማለት ነው። ሁለቱም status ኣቸው ደግሞ active ይላል። አንደኛው administrator ነው፣ እሱ አያሳስብም። ዋናው ቻናሌ administrator ነው። አሁን እዚህ ጋር እንደምታደርጉት አዲሱ ቻናላችሁን ኢሜይል ከላይ enter email የምትላለች፣ manage user for AdSense ነው። አንዳንድ ሰዎች የአንዳንድ ሰዎችን AdSense ይቆጣጠሩላቸዋል። AdSense ኣቸው የአንዳንድ ሰዎች እምቢ ካላቸው ከሰው ጋር ያገናኙታል። ብዙ ሰምታችሁ ሊሆን ይችላል። እንደዛ የሚሰሩ ሰዎችም አሉ። እዚህ ጋር እንደምታደርጉት የአሁኑ አዲሱ ቻናላችሁን ኢሜይል ነው የምታስገቡት። እኔ እዚህ ጋር ሶስተኛ ቻናል አብሬሎ Gaming የሚል ቻናል አለኝ። እሱ አሁን ለ monetization አሁን ብቁ የሆነ ነው እና AdSense ማስገባት ስላለብኝ ከዚህ ጋር ለማገናኘት ስለሆነ የሶስተኛው ቻናሌን ኢሜይል ማለት ነው። ኢሜይላችሁን ታስገቡታላችሁ። እዚህ ጋር አስገቡ። ልክ አስገብታችሁ ስትጨርሱ invite user የሚል አለ ላይ፣ እሷን እነካታለን በ blue ማለት ነው። እንደምታዩት ኢሜይሉ ተልኳል። እዚህ ጋር እንደምታዩት አዲሱን email address አስገብቶታል። ከዛ pending ይላል። ሌሎቹ active ናቸው። Pending ማለት በቃ process ላይ ነው ማለት ነው። Process ኡን ራሳችን መጨረስ አለብን። ከዚህ በኋላ ያለውን እንትን በ PC ላሳያችሁ ሰፋ ብሎ እንድናየው ማለት ነው። እዚህ ጋር እንደምታዩት ከ AdSense invite ተደርጋችኋል ይላል። ኢሜይሉንም ስትከፍቱት ይሄ message ይመጣላችኋል። ከእንደዚህ ከእንደዚህ AdSense account invite ተደርጋችኋል እና እርግጠኛ ናችሁ ወይ መቀላቀል ትፈልጋላችሁ ምናምን ይላችኋል። እና ይህንም ለማድረግ email address ኣችሁንና password ኣችሁን አስገብታችሁ verify ማድረግ አለብን። ከዛም እዚህ ጋር visit this link የምትለዋን right click አድርጋችሁ incognito mode ታደርጉታላችሁ ወይም ደግሞ private window ትከፍቱለታላችሁ ማለት ነው። Private window ስትከፍቱለት sign in እንድታደርጉ ያመጣላችኋል ማለት ነው። Sign in ትሉታላችሁ። Email address አስገቡ ይላችኋል። Next እንለዋለን። ከዛ password ኣችሁን ታስገባላችሁ። ከዛ next ስትሉት እኔ two step verification ስላለኝ verify አድርግ ይለኛል። ምክንያቱም incognito mode ስላደረግ ነው ማለት ነው። በ normal ኡ አንዳንዴ ስለሚምታታ ነው። ከዛ እዚህ ጋር verify እናደርጋለን ማለት ነው። ልክ verify ሳደርግ ቀጥታ ያስገባኛል። Thank you for joining AdSense ይለናል። Successfully አዲሱ account ኤ ከ AdSense ጋር ተገናኝቷል ማለት ነው። እሱንም ለማረጋገጥ ቅድም status ኡ pending ነበር የሚለው፣ አሁን AdSense ላይ ገብቼ አሳያችኋለሁ። እንደምታዩት ሶስቱም account ኦቼ active ሆነዋል ማለት ነው። አዲሱ YouTube ቻናሌ ከ AdSense ጋር ተገናኘ ማለት ነው። ሶስት ቻናል አለኝ። ሶስቱንም በ AdSense እቀበላለሁ ማለት ነው። በጣም simple ነው። ግራ የገባችሁ ነገር ምናምን ካለ comment ላይ መጻፍ ትችላላችሁ። ይህን ቪዲዮ እንደነገርኳችሁ ማወቅ ላለበት ሰው share አድርጉልኝ። በመጨረሻም እዚህ ቻናል ላይ በጣም ብዙ comment ኦች ነው የሚጻፉልኝ። ብዙ collaboration ቪዲዮዎችም አሉ፣ የእነሱም comment አለ። በጣም ብዙ comment ነው፣ ያልመለስኩላችሁም አላችሁ። በጣም በመጻፍ መመለስ የማይችሉ አንዳንድ comment ኦች አሉ። እዚህ ላይም የተወሰኑትን ለመመለስ እሞክራለሁ። ብዙ ጊዜ የምጠየቀው አሁን AdSense ላይ ስለ tax አዲስ የመጣ notification ታገኛላችሁ ብዙ ጊዜ ከላይ እንዴት tax እንደሚሞላ ምናምን ማለት ነው። የ tax form እንዴት እንደሚሞላ የሱፍ አፕ የሰራው ቪዲዮ አለ። እኔ በሱ ቪዲዮ ነው የሰራሁት። እናንተም እሱ መጠቀም ትችላላችሁ። በጣም simple ነው። የቪዲዮ link description box ላይ አስቀምጥላችኋለሁ። Taxation ያልሞላችሁ ሰዎች በሱ መሙላት ትችላላችሁ። በጣም ብዙ ጊዜ ደግሞ የሚጠየቀው ጥያቄ KineMaster watermark ያለውን እንዴት ማጥፋት እችላለሁ የሚል ነው። ይህ በጣም simple ጥያቄ ነው። ሁሌ እኔ ቪዲዮዎቼ በ KineMaster የተሰሩ ቪዲዮዎች በጠቅላላ color አሰራር፣ thumbnail አሰራር፣ lower third አሰራር ምናምን እንዳለ ሁሉ ነገር ሳሳይ description box ኣቸው ላይ ሁሌ pro pro የሆኑ ሶፍትዌሮችን ነው ወይም ደግሞ application ኦችን ነው የምናስቀምጠው። እሱን ቀጥታ download ማድረግ ትችላላችሁ። ሌላኛው ደግሞ ምን አይነት sound editor ነው የምትጠቀመው የሚል ጥያቄ ነው የተጠየቅኩት። ምንም አይነት የ sound editor አልጠቀምም። እዛው Premiere Pro ላይ ነው እኔ voice የማስተካክለው። ማለት noise ካለው ምናምን ጫጫታ ያለበት ቦታ ላይ የምቀርጽ ከሆነ noise ምናምን ማጥፋት ምናምን አይነት ነገር ነው የምሰራው። ስለዚህ ደግሞ ማወቅ የምትፈልጉ ካላችሁ comment ላይ ጻፉልኝ። Full ቪዲዮ ለመስራት እሞክራለሁ። ሌላኛው ደግሞ ከ crypto ጋር በተገናኘ የሰራኋቸው ቪዲዮዎች አሉ እና እዛ ላይም እንዴት ነው ካንተ መግዛት የምንችለው፣ እንዴት ነው crypto መግዛት የምንችለው ምናምን ብላችሁኛል። Crypto መግዛት የምትፈልጉ ሰዎች contact አድርጉኝ ብያለሁ። ቲክቶክ ላይም ወይ ኢንስታግራም ላይም ፌስቡክ ላይም ማውራት ትችላላችሁ። ላቀርብላችሁ እችላለሁ የምትፈልጉትን ያህል። ሌላኛውና በጣም ብዙ ሰው የጠየቀኝ ጥያቄ የሆነ ቪዲዮ ሰርቼ ነበረ፣ online money making game እየተጫወታችሁ ገንዘብ መስራት እንዴት እንደምትችሉ ምናምን ብዬ ያሳየኋችሁ ቪዲዮ ነበረ። እንዴትም ገንዘቡን እንደተቀበልኩ ምናምን እስካሁን በሱ ብቻ ወደ 120 ምናምን ዶላር ተቀብዬበታለሁ እስካሁን ማለት ነው። በጣም work የሚያደርግ app ነው እና እንዴት ነው ወደ ኢትዮጵያ ጥሬ ገንዘብ የምትቀይረው? እሱን ተቀበልኩ ትለናለህ፣ ከዛ ወደ ብር እንዴት ነው የምትቀይረው ነው የብዙ ሰው ጥያቄ። እኔ ብዙ ጊዜ ወደ ኢትዮጵያ ብር አልቀይረውም። እዛው ላይ ሆኖ ኦንላይን መገዛቸውን ነገሮች online payment መክፈል ካለብኝ ኦንላይን መከፍላቸውን እጠቀምበታለሁ። ግን ከፈለጋችሁ ያን ብር ካገኛችሁ በኋላ PayPal ላይ ብር እንድትቀይሩለት የሚፈልግ በጣም ብዙ ሰው አለ። ወደ PayPal ኡ ልካችሁለት በኢትዮጵያ ብር ሊሰጣችሁ የሚፈልግ ሰዎች አሉ። PayPal ኤ ላይ ብር አለኝ እና PayPal ኣችሁ ላይ ልኬላችሁ በኢትዮጵያ ብር የምትቀይሩኝ ብላችሁ አንድ post ብት post ኡ በጣም ብዙ ፈላጊ አለ እና በጣም ቀላል ነው። መጀመሪያ አግኙት፣ PayPal ኣችሁ ላይ እንዲገባ አድርጉት እንጂ ቀላል ነው፣ የሚገዛ ሰው አይጠፋም ማለት ነው። ብቻ የተወሰነ ከመለስኩኝ እዚህ ቪዲዮ ላይም comment ላይ መጻፍ ትችላላችሁ። ማወቅ የምትፈልጓቸው ነገሮች፣ ጥያቄዎች መጠየቅ ትችላላችሁ። በተረፈ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። Like፣ subscribe ማድረጋችሁ እንዳትረሱ። በሌላ በአሪፍ ቪዲዮ እንገናኛለን። እንድሰራላችሁ የምትፈልጓቸው ቪዲዮዎች ካሉ comment ላይ መጻፍ ነው። በተረፈ ይመቻችሁ። ቻው።